እና እስክንድር በለቀቀበት ሰዓት ያዘዛቸውን ትዕዛዞች ይፋ አደረገ።
አንድ ሰው ሲለቅ በቃ ለቋል፣ ከዚህ በኋላ የዚህ ፓርቲ ጉዳይ አይመለከተኝም እንደማለት ነው አይደለም? አዲስ ስራ አስፈጻሚ አልመጣም።
ኧረ አልመጣም።
አዲስ ስራ አስፈጻሚ አልመጣም አለ። መጥቷል። አዲስ ስራ አስፈጻሚ
አሁን ዶክተር ሰለሞን ሲያቀርብ ስድስት ነጥቦችን ነው የዘረዘረው። ከስድስት ነጥቦች ውስጥ ለውዝግብ ምክንያት ሊሆን የሚችለው አንድ case ብቻ ነው።
መሾምም አይችልም። አንደኛ ስለለቀቀ፣ ሁለተኛ ፕሬዚዳንት ደግሞ የሚሾምም አይደለም በደንባችን መሰረት። በሁለቱ ምክንያት ፕሬዚዳንት የሚባለውም ልክ አይሆንም።
በፊትም ምክትል ፕሬዚዳንት ነበር። እስክንድርም እሱ በፕሬዚዳንትነቱ እንዲቀጥል ነው የተናገረው። ከደንብ ጋር የሚጣረስም አይደለም።
ምክትል ፕሬዚዳንት በፕሬዚዳንቱ የሚሾም አይደለም በደንባችን መሰረት።
የፓርቲው ፕሬዚዳንት በጠቅላላ ጉባኤ ይመረጣል። የስራ አስፈጻሚ አባላትም በፕሬዚዳንቱ ተመርጠው በብሔራዊ ምክር ቤት ቀርበው ይጸድቃሉ።
ይሾም የነበረበት ራሱ የቀድሞ ሂደቱ ራሱ ህገወጥ ነበረ።
የስራ አስፈጻሚ አባል ስራ አስፈጻሚ አባል ይሆኑኛል የሚለውን ከመለመለ በኋላ ለብሔራዊ ምክር ቤቱ አቅርቦ ያጸድቃል። ካጸደቀ በኋላ ስራ ይጀምራል። ስለዚህ ምክትል ፕሬዚዳንቱ በብሔራዊ ምክር ቤት የጸደቀ ነው።
ፕሬዚዳንቱ በጊዜ የነበረው ፕሬዚዳንት ምክትል ፕሬዚዳንቱ የሾመበት መንገድ ራሱ ስህተት ነው።
ብሔራዊ ምክር ቤቱ የሚሰበስበው እኔ ነኝ። እስክንድር አቅርቦ አጽድቄያለሁ እኔ።
ፓርቲው ምክትል ፕሬዚዳንት አቅርቦ አስመርጦ አያውቅም።
ለብሔራዊ ምክር ቤትም ለማንም
ለማንም አስመርጦም አያውቅም።
የጋሻማና እኔ ግን የጸደቀ ነው። ስለዚህ የጋሻማ ምክትል ፕሬዚዳንትነት ጥያቄ የሚያነሱበት በጣም ስህተት ነው። ህጋዊና ደንቡን የተከተለ ነው።
ብሔራዊ ምክር ቤት ቀርቦ የጸደቀ ስራ አስፈጻሚ አላውቅም።
እርሶስ ስንት ነው የስራ አስፈጻሚ አባላት ቁጥር?
እኔንም ጨምሮ።
አሁን active ያሉ አምስት ነው።
ስንት ነው መሆን የነበረበት?
11።
አጽዳቂ ነኝ የሚለው አካል ለወራት almost ለአመታት ተሰብስበው አያውቅም። የመጣው ገንዘብ ወደ 14.5 ሚሊዮን ብር ይሆናል። ያ መረጃ እኔ አለ። በወጪ ያልተመዘገበ 3 ሚሊዮን አለ። ያ ገንዘብ አለው የተባለ ያ ገንዘብ የለም።
ቀጥታ ቢመልሱት ደስ ይለኛል።
እኔ ኦዲተር የ external auditor ኡ ሪፖርት ያደረገው ወደ ሁለት ነጥብ ምናምን ሚሊዮን አካባቢ ነው። ባለፈው ይህን ሪፖርት አድርጌያለሁ።
በሰነድ የተደገፈ ነገር እጃችሁ ላይ ይኖራል?
12 ሚሊዮኑ ራሱ ወይም 11 ነጥብ something ሚሊዮኑ ውስጥ በሰነድ substantiate የተደረገው 15% ብቻ ነው።
እኛ እዛ አካል እዛ ውስጥ እስከሌለን ድረስ ህጋዊ አይደለም ፓርቲው ማለት እኔ ስህተት ነው ብዬ ነው የማምነው።
እዚህ ህጋዊ ነገር የተከተለው አለመሆኑን ለምርጫ ቦርድ አስገብተናል። ምርጫ ቦርድ ትላንት አነጋግረናለች ብያለሁ።
ማን ኦዲትና inspection መጥራት ይችላል፣ ደንቡ ያዛል። ብሔራዊ ምክር ቤቱ መጥራት ይችላል፣ ደንቡ ያዛል። ምርጫ ቦርድ መጥራት ይችላል። ስለዚህ ብሔራዊ ምክር ቤት ጠቅላላ ጉባኤ ጠርቷል።
እሺ።
Ad hoc ምናምን የሚል ነገር ምን አመጣው?
በእኛም በኩል ያሉ ሰዎች ሊኖሩበት ይችላሉ። በዚህም በኩል ያሉት አሁን አንተ እንዳልከው ስራ አካባቢ ያሉ ሰዎችም ሊኖሩ ይችላሉ። ሶስት ሶስት ልታደርገው ትችላለህ። ለምሳሌ ነው የምነግርህ እስከ ተስማማን ድረስ።
እዚህ ጠቅላላ ጉባኤ አባላት active እስከሆኑ ድረስ አያስፈልግም ነው።
አያስፈልግም።
ይሄ እኮ ደንቡ የሚለው ነው።
በቃ በዚህ።
እሱ ላይ ምን ችግር አለ? ችግሩ ምንድን ነው? እስከ ዛሬ regular የሆነ ስብሰባውን ከሆነ አድርጎ አለማወቁን ምርጫ ቦርድም ያውቃል።